አንተ ልታገባት እኔ የምወዳት ልጅ ለትዳር ትጠይቃታለህ ይለኛል። በዛ ሰዓት እልህ ይዘኝና መጀንጀን ጀመርኩ።
በወር ውስጥ ነው ኒካ ያሰራው።
እኔ ራሴ ጭንቅላት የታመመ፣ የፈጠረኝም እሱ ነው፣ የሚሰጠኝም እሱ ነው። ከዚህ በላይ በሰው ላይ መጨመር አልፈልግም አልኩኝና ቀጥታ የት ነው ወንዝ እቃዬን ሰብስቤ
ከላይ ጎርፍ ይመጣል። ከላይ የሆነ ድልድዩ የሚለቀው እንትን አለ ፈሳሹ።
እየተሳቀቅኩ 3 ወር አንድ ቀን፣ 3 ወር አንድ ቀን እንቅልፍ አልተኛውም።
እና እሱም ደግሞ ምስኪን ነው። አሁን አንዳንድ ሰው ቢሆን ጥሎ የሚሄድ አባት ይኖራል።
እኔ የፈጠረኝ አላህ አይደል አልኳት። ጅቡንም የፈጠረው አላህ ነው። አለሐቁ ልጆቼንም አይነካም እኔንም አይነካም። በችግርም ጊዜ በድሎትም ጊዜ ባለቤቴ ነች። እኔ የምር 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 እወዳታለሁ። የምር ይሄ የመዋሸት ምናምን እንትን አይደለም። ለእኔ ነግረሽኝ አታውቂም።
ኧረ እባክህ።
እና በቃ እንደምንም ብለሽ አንዴ ቃሏን ጣይለት ፈልጓል።
ምን እወዳለሁ የሚለው እንዴ?
ሰላም ውድ የዩቲዩብ ቻናል ተከታታዮች፣ ራኬብ አለማየሁ ነኝ። ለመላው የእስልምና እምነት ተከታዮች በሙሉ በያላችሁበት ሀገር ውስጥም ውጪም የትም ቦታ ሆናችሁ ይህንን ታላቁን የረመዳን ወቅት በሰላም ባሰባችሁት መልኩ በጤና ለመጨረስ ያበቃችሁ በሙሉ እንኳን አደረሳችሁ። እኔም ከዚህ ቀደም ታሪካቸውን አይቼ ነበረ። አሁን የደረሱበትን ማየት ለራሱ በራሱም ለእኔም ደስ ብሎኛል። እነሱ ቤት ተጋብዤ በዓል በዓል በሉት የመጨረሻው ኢፍጣር ላይ ነን ያለነው አይደል? እንዴት ናችሁ?
ሰላም ነው፣ እንዴት ነው?
አለን። ሉባባ ጓዳ ነበረች፣ አሁን ነው ያገኘናት። ቤተሰባችሁን አስተዋውቀኝ እስኪ።
እኔ አብዲ ይባላለሁ። ባለቤቴ ሉባባ፣ ኑስራ፣ ፍርዶስ፣ መሐመድ አስቸግረዋል ወደ ጓዳ ገብተዋል። እና አንድም ሌላ እንግዳ አለብን፣ ፈውዛን ይባላል። ያው ከዛ እኔ ከሚያውቁኝ ነገር ሰዎች አንድ ተጨማሪ
ጨምራል። የቤተሰብ አባል።
የቤተሰብ አባል አንድ ተጨምሯል። አልሐምዱሊላህ።
እንዴት ተዋወቃችሁ?
እኔ አላቃትም፣ አታውቀኝም።
እሺ።
ገጠመኝ የሆነ አንድ ወንድም የሚፈልጋት ወንድም ነበረ። ከእሷ ጋር ይተዋወቃሉ። በሚተዋወቁት ሰዓት ያልሆነ case ይኖራቸዋል ይመስለኛል ከእሱ ጋር። በዛ ምክንያት ያ ስልክ ወደ እኔ divert ያደርገዋል። ያ ሰው እሷን ሳይፈልጋት ይቀርና ወደ እኔ divert ያደርጋል። እኔ ይደወላል፣ ትደውላለች፣ እኔ ነኝ ማነሳው። ኧረ እባክሽ እናቱ ተሳስተሻል፣ ኧረ እባክሽ በማለት እመልሳለሁ። እኔ ብዙ ጊዜ መጨረሻ ልጁ ጋር ሄዳለሁ። ልጁ እንደማይፈልጋት ይነግረኛል። ያ ልጅ ቤተሰብ ነገር ነው ከኔ ጋር እንደማይፈልጋት ሲነግረኝ ቀጥታ እዚህ ይመጣና አንድ ቀን ምን ይላል መሰለሽ፣ ይደውልና አንተ አለኝ። እኔ ምንም አይነት ውስጤ ላይ ምንም እንትን ነገር የለኝም፣ ሀሳብም የለኝም። እኔ በእሷ በኩል ሀሳብ የለኝም። አንተ ወንድሜ አይደለህም ወይ ልታገባት፣ አንተ ልታገባት እኔ የምወዳት ልጅ ለትዳር ትጠይቃታለህ ይለኛል። ሲለኝ እኔ ምንም ያላሰብኩት ነገር ነው። ለእሷም ደውሎ አንቺ ወንድሜን ልታገቢው የትዳር ትጠይቂዋለሽ? በዛ ሰዓት እልህ ይዘኝና መጀንጀን ጀመርኩ እና በገጠመኝ ስልክ ነው ያገኘኋት። እሷ መጀመሪያ ከላይ የተጻፈ ነው የኔ፣ መጀመሪያ የእሱም አልነበረችም፣ ልትሆንም አትችልም። አንድ ነገር ሲወሰንልን ከነ መፈጠራችን ከነ ሁሉም አሁን እኔ እዚህ ጋር የተደረገልኝ ነገር ከላይ የታዘዘልኝ ነው። አላህ ያዘዘልኝ ሲሆን ነው እንጂ ያልታዘዘልኝ ነገር ምንም የተሰራልኝ ነገር የለም። እሱ የፈቀደልኝ እሷንም እንዳገኛት ያደረገኝ አላህ ነው። እና አላህ የመረጠውን ሰው አንድ ሰው ሲመርጠው በምንም ምክንያት ያደርግና ከዛ ሰው ጋር ያገናኝሻል። እኔ እሷን በማግኘቴ ደስተኛ ነኝ። በችግርም ጊዜ በድሎትም ጊዜ ባለቤቴ ነች። ሰው ብዙ አይነት ደረጃ ብዙ ነገር ይደርስበታል። እኔ በዚሁ አጋጣሚ እወዳታለሁ፣ እወድሻለሁ ልላት ያው አንድ ሰው ዝም ብሎ በቃላት አይደለም። እኔ የምር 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 እወዳታለሁ። የምር ይሄ የመዋሸት ምናምን እንትን አይደለም። ረጅም እድሜ ትኑርልኝ እላለሁ እኔ በራሴ።
ያኑርልህ። እሺ ልባባ፣ ወደ አንቺ ልምጣ። አጋጣሚ እንግዲህ በህይወት አጋጣሚ በምንም በምንም ይሆን ተዋወቃችሁ። ከዛ በኋላ ሴት ልጅ እንዲሁ በቀላሉ አትወስንም። ምን አይነት ሰው ነው? መልካም ሰው ነው ወይ? ለህይወት ይሆናል ወይ? አርቆ ማሰብ አለ ከወንዶች ይልቅ። ምን ታየሽ መልካም ነገር እሱ ጋር?
ያው በአጭር ጊዜ ነው የተጋባ ነው፣ ኒካ የሚያሰር ነው። በቃ ምንም አይነት ነገር አልዋሸኝም። በአሁኑ ሰዓት ብዙ ጊዜ ሴት ልጅ ላይ የሚደርስ ነገር የሌለው ነገር አለ ይላል። የሚኮፈስ ነው ልብስ ተውሶ የሚለብስ አለ ሴት ልጅ ጋር ለመሄድ። እኔም እሱን ከማግኘቴ በፊት ብዙ ልጆች እንደዚህ የሚፈልጉኝ ይመጡና በቃ ብዙ ነገሮችን ሳጣራ ግን የማይሆን ነገር ይሆን ነበር። በቃ ያለውን case እንዳለ ነገረኝ፣ ስራ ምናምን እንደሌለው፣ በቃ የደሃ ቤተሰብ ልጅ ነኝ ምናምን የሚለው ነገር። እኔም ደግሞ ሄጄ ለወንድሞቼን አስረዳሁ። ከዛ ያው በአንዴ ሴት ልጅ በአንዴ ቤተሰብ አይሰጥም። ብዙ ነገር አለ፣ ይቸግራታል ምናምን የሚሉት ነገር ስለሚኖር ቤተሰቦችን አልፈረድኩባቸውም። እና አንድ ታላቅ ወንድም ያለ በቃ ምንድነው የሰው ልጅ አመለካከቱ ነው እንጂ ይሄ ብር አለው ምናምን ብለሽ እንዳትይ ከኛ ኋላ የሚመጣ ነገር ነው ይለኝ ነበር ታላቅ ወንድሜ። እዛ አንድ ወንድሜ እንዲህ እንዲህ ነገር ነበረ፣ ግን ምንም የለውም። በቃ ይሄ ሰፈር የሀገር አንድ ሀገር ነው፣ ገጠር ላይ አሁን ክፍለ ሀገር እና የአንድ ሀገር ልጆች ነን። አባቴንም በስልክ ደውዬ አሁን በእኛ በጉራጌ ባህል ጎሳ የሚባል ነገር አለ፣ እሱ ይጠየቃል። እና እሱስ ጠይቀሻል ወይ ሲለኝ ጠይቅ አንተ ድረስበትና የማይሆን ከሆነ አባቴ ነህ ካላንተ ፍቃድ ምንም አላረግም ጠይቅ አልኩት። እንግዲህ ሲጠይቅ ደግሞ ያው የሚሆን ይሆናል። በቃ በተረፈ አባቴም ጎበዝ ነው። በቃ የሆነ ሰርታችሁ ትደርሳላችሁ፣ በቃ የሚሆን ነው። ቤተሰቦችም ጥሩ ናቸው አለኝ። በቃ በወር ውስጥ ነው ኒካ ያሰሩት።
እውነት በጣም
አንድ ወር።
አንድ ወር።
አዎ፣ ከተዋወቅን በአንድ ወር ውስጥ ሁሉም ነገር ጨረስን። አልሐምዱሊላህ ዛሬ የአራት ልጆች ወላጆች ነን።
ደስ ይላል በጣም። እሺ ተወሰነ፣ ተጀመረ። እንግዲህ ደስ የሚለው ጊዜ የመጀመሪያው ጊዜ በጣም ደስ ትላለች። ሁሉንም ነገር ከዜሮ ማሟላት እኮ ደስ የሚል ነገር አለው። ያን ጊዜ እንዴት ነበር ጥረት? በቃ ምን እንስራ፣ እንዴት እናድርግ? አንቺ ስራ ነበረሽ በወቅቱ?
አዎ።
እሺ እንዴት እንዴት አደረጋችሁ?
እሰራ ነበረ እስከምወልድ ድረስ፣ የመጀመሪያ ፍርዶስ እስከምወልዳት ድረስ።
ፍርዶስ እስከምትወለድ።
እዛ 10 ወር፣ በ10 ወር ነው የወለድኳት። አጋጣሚ ጥር ነበር፣ ነገ ነው ሲባል አለ 5 ሰዓት ምጥ ይዞኝ ነው ስራ የወጣሁት ራሱ ለሱ ሳልነግረው። እና ሰሪያችን ዛሬ overtime ገብታችሁ ካልሰራችሁ ደሞዝ አንሰጣችሁ ማለት።
እሁድ ቀን ማለት ነው።
ከዛ በቃ እንዳትወጪ ግን ልክ አይደለሽም ዛሬ ሲለኝ እምቢ ብዬ ወጣ። ቤት አስተካክዬ ምናምን የሆነ በቃ ያለኝ ነገር ቀያይሬ ወጣ። ስወጣ 8 ሰዓት ላይ እዛ ምጥ ጀመረ። ከዛ ደውዬ ካርድ ምናምን ይዘህ ና እንደዚህ አሞኛል፣ እንዴ ወጥተሽ ነው አትውጪ ብዬሽ ምናምን አለኝ። በዛ ኮልፌ ጤና ጣቢያ የሚባል አለ፣ እዛ ገባሁኝ። ጳውሎስ ጻፉልኝና በቃ እዛ ወለድኩ። ከዛም በኋላ ያው ስራ ሰርቼ አላውቅም። ያው ልጆችን ይዤ ቁጭ ከዛ ያው የማሜ ጊዜ በጣም ተፈትኛለሁ።
ኃላፊነት።
ያው ፈጣሪ የሚወደው ነው የሚፈትነው። አልሐምዱሊላህ ምንም ማለት አይደለም።
እሺ ከዛ በኋላ እንግዲህ ልጆች ወለዳችሁ፣ ስራም ወደዚህ ወደዛ ይባላል። በኋላ ፈታኟ ወቅት መጣች በህይወት።
በጣም ከፈታኝም ፈታኝ ወቅት። አንዳንዴ ለኸይር ነገር ክፋትም ይኖረዋል። እኔ አሁን አላህ ለምን ፈተነኝ ብዬ አልልም። የሚወደውን ባሪያዎቹን ይፈትናል። ፈተነኝ፣ አልሐምዱሊላህ ከዛም ፈተና ማለፍ ስለቻልኩኝ ነው ዛሬ እዚህ ጋር የደረስኩት።
ልክ ነው።
ከዛ ፈተና ለማያልፉ ብዙ ወንድም እህቶች አሉ። የፈጠረሽን ፈጣሪ የሁሉም ነገር አንድን ባሪያውን ሲወደው ይፈትነዋል። ለምን ፈተነኝ ደግሞ ተብሎ አይባልም። አልሐምዱሊላህ ዛሬ እንደፈለግኩኝ እናት አባቴን ጠብቄ፣ ሌላ ወንድ ልጅ የላቸውም። በነገራችን ላይ እናትና አባቴ ሌላ ወንድ ልጆች የላቸውም፣ ሴቶች ልጆች ናቸው ያሉት። ግዴታ ከኔ ነው የሚጠበቀው። ይሄን አድርጌ መኖሬ ለኔ ትልቅ advantage ለኔ።
በጣም።
እና አላህ ባሪያውን ለምን ፈተነኝ ማለት የለብን። የሰው ልጅ ብዙ አይነት ችግሮች ያልፋል።
በጣም።
ብዙ ስኬትም እንዳለው ማወቅ አለበት።
ከዛ ችግር በኋላ ስኬት እንዳለው። እኛ አሁን የዛኔ የምንበላው ነገር ዳቦ፣ እኔ ብዙ ጊዜ እንትን የሚለኝ ነገር አለ። ምንም ነገር እኔ እሱ እንትን ብላ ያራስኳት ሰራተኛ የላትም፣ እኔ ነኝ ያራስኳት። አራስኳት ማለት የሚቻለው በምንድን ነው? አጃ በመበጥበጥ ብቻ፣ በአጃ ነው የታረሰችው። መሐመድን ሲወለድ ከአጃ ሌላ ቤታችን ውስጥ ምንም ነገር የለም። አጃውም እንዴት ሆና እንትን እንዳዘጋጀችው ራሷ ነች የምታውቀው። እና ሰው ብዙ አይነት ችግር ያያል። እኔ የዚህ ልጅ የተወለደበት ጊዜ እንትን መቼም ማረሳው እሱን መቼም ለማንም የተባበሩት ቢመጣ ለማንም አልሰጥም። ምክንያቱም ለእኔ ትልቅ እንትን አለው። ስኬትም አይቼበታለሁ፣ ፈተናም አይቼበታለሁ።
ፈተና ነው። ምንድን ነበር የተፈጠረው ያን ጊዜ? ጥሩ እየሰራችሁ እየኖራችሁ ነበር?
ሁለታችንም እየኖርን ነበር፣ ጥሩ እየኖርን ነበር። ገጠመኝ፣ እሷ እርጉዝ ነች፣ እኔ ኪንታሮት አለብኝ። ኪንታሮት ሲያመኝ ለ6 ወር ስራ እፈታለሁ። በቃ ይህ ጭንቅላቴ ላይ ይወጣና ባዶ ነው የሚሆነው። በቃ ምንም ነገር ማሰብ የማይችል ይሆናል አይደል? ማታ ማታ እንቅልፍ የለም፣ ያሰቃየኝ ነው። 6 ወር እቤት ተኛሁ። መመድ እርጉዝ ነች፣ ተወለደ። የ4 ወር የቤት ኪራይ ተጠራቀመ። የ4 ወር ከዛም በኋላ አንድ እናት አሉ፣ ኸይር ጀዛ አላህ ይክፈላቸው። ጀዛቸው የሚያገኙት ከአላህ ነው፣ ከኔ አይደለም። አንድ ቀን ፊታቸው አጥፍተው አያውቁም። አንድ ቀን ይጠሩና ና ና፣ ነገም ሌላ ቀን ነው ይሉኝ ነበር። ና የሚበላ ነገር ካለ ቤታቸው አስገብተው፣ እቤት ነኝ ያውቃሉ። ቤት እንደሞ ና ይሉና እቤት ውስጥ ያለ ነገር አብልተውኝ መጨረሻ ላይ ጭንቅላቴን እየታመምኩኝ መጣሁ። እናት ናቸው። ልጆቻቸው ማስተዳደሪያ ነው ቤት ክራዩ ማለት ነው። ልጆቻቸው ማስተዳደሪያ ሆኖ አንድ ቀን መጥፎ ቃላት ሳይናገሩ 4 ወር አባትየው እንደሚከፍሉ ነው እንደምንከፍል እኛ እንደምንከፍል የወጪ አይሰጡም እንደምንከፍል ነው የሚያስቡት። ከዛም እኔ ራሴ ጭንቅላት የታመመ አንድ ቀን በማታ እቃው አሳሰርኩኝና የፈጠረኝ አላህ ነው። አንዲ ከጣለኝ ይጣለኝ፣ እኔ ምን አደርጋለሁ? የፈጠረኝም እሱ ነው፣ የሚሰጠኝም እሱ ነው። ከዚህ በላይ በሰው ላይ መጨመር አልፈልግም አልኩኝና ቀጥታ የት ነው ወንዝ እቃዬን ሰብስብ። አረ ልጆች ጅብ ይበላባል ተው። አንድ እናት እስከ ዛሬ ድረስ ከጭንቅላቴ ማረሳት እንደዛ ስል አረ ተው አንተ አብዲ ያለችኝ ቤት ልጆች ጅብ ይበላባል ስትለኝ ስሚ አልኳት። እኔ የፈጠረኝ አላህ አይደል አልኳት። ጅቡንም የፈጠረው አላህ ነው። አለሐቁ ልጆቼንም አይነካም እኔንም አይነካም። እሺ የቤት ክራይ እንክፈልልህ። እንዲህ የቤት ክራይ ነገ አንቺ ትከፍይልኛለሽ፣ ከነገ ወዲያ አንቺ ትከፍይልኛለሽ። በሚቀጥለውስ እኔ ከአላህ ነው የምፈልገው፣ ከሰው አይደለም የምፈልገው። ዘላቂ መፍትሄ ከአላህ እፈልጋለሁ። ዘላቂ መፍትሄ መስጠት ይችላል እሱ። ካልነበርንበት ቦታ የፈጠረን እሱ ነው። ዘላቂ መፍትሄ መስጠት ይችላል። ዘላቂ መፍትሄ ከአላህ ነው የምፈልገው፣ እኔ ከማንም አልፈልግም አልኳት። መስጊድ ይለመንልህ ሲባል አልፈልግም። ለምን ነገ ሰው ሊያደርግልኝ ይችላል፣ ከነገ ወዲያ ሊያደርግልኝ ይችላል። የፈጠረኝስ አላህ የለም። እኔ እሱን ከሱ ነው የምፈልገው፣ ከማንም አልፈልግም አልኳት። በዚሁ አጋጣሚ ባይሽ ኮልፌ አንድ ቀን ይመጣሉ። ሲመጡ የለውም። ሁለተኛ ቀን ሲመጡ ዝናብ በኃይለኛ ይዘንባል። ማታውኑ በኃይለኛ ሲዘንብ እና ዝናብ ሲዘንብ ትቦ ልከፋፍት ስወጣ ሰውነቴ እንዳለ ሽንት በሽንት ነው የሚሆነው። ሰውነቴ ሁላ ይሸት ነበር።
ምንድነው ትቦ
ከየቦታው የሚመጣ
ከየቦታው የሚመጣ ትቦ ልጆቼን የሆነ ነገር ጎርፍ እንኳን እንትን ከዘጋው እንዳለ ልጆቼ ይዞብኝ ሊሄድ ነው። የሆነ ነገር ከዘጋው ማለት ነው ቀጥታ ወዴት ነው? ወደ እኛ ነው የሚመጣው። ይሄ ከሚሆን ልክ ዝናብ ያው አልተኛም፣ ማታ ማታ አልተኛም። ዝናብ ሲዘንብ ልክ ውጣና በእንትን ስገባ ደግሞ ሰውነቴ እንዳለ ሸታ መጣ። ዝናብ እንትን እንዳይል መዶሻ ይዤ ልክ ስመጣ እነ ሄኖክ መጥተዋል። እንደ አንተ ነህ እንዲህ ምናምን ነገር አሉኝ። ሰውነቴ እንደዚህ አይደለም ይሁን በቃ የደከምሽ ሰዓትና ትንሽ ሲሻልሽ ሰውነት አንተ አሉኝ። አቤት ባለፈ መተን ነበር አላገኘንክም። በማታ ነው የመጡት። መተን ነበር አላገኘንክም እና እንደዚህ እንደዚህ ነገር አስበን ነበር። እኔ አልኩኝ ከዚህ ችግር የሚያወጣኝ ነገር ከሆነ ምንም ነገር ይደረግ፣ ልጆቼን እንደዚህ እየተሳቀቅኩ 3 ወር አንድ ቀን 3 ወር አንድ ቀን እንቅልፍ አልተኛውም። እሳት እያቀጣጠልኩኝ ልጆቼን እየጠበቅኩ በዚሁ አጋጣሚ እንደዚሁ እንትን አሉ አነሱን። FB ላይ ተለቀቀ። አልሐምዱሊላህ ዛሬ ይኸው ትልቅ ፀሐይ አይተን አስቢው፣ ይህን የመሰለ ቤት ላይ ቁጭ ብለን አልሐምዱሊላህ አላህ እኔ አሁንም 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 ባመሰግነው አያልቅበትም። ያደረጉልንም እንዳሉ ያደረጉልን አላህ አዟቸው ነው ያደረጉልን።
መልእክተኛ። አዎ ልክ ነው።
አላህ አዟቸው ነው ያደረጉልን። ኸይር ጀዛቸው አላህ ይክፈላቸው። አላህን ደግሞ ሁሌ ባመሰግነው አያልቅበትም ለሱ
ልክ ነው።
ያው ትእዛዙ ከሱ ቢሆንም ያዘዛቸው ኸይር ጀዛ አላህ ይክፈላቸው። ለኸይር ስራቸው እኔ አይደለም እከፍላቸው፣ የሚከፍላቸው አላህ ነው። አንድ ኸይር ስራ ስትሰሪ ከዛ ሰው አገኛለሁ ብለሽ አይደለም ኸይር ስራ ምትሰሪ፣ ያ ኸይር ስራ አላህ ነው የሚከፍለው። ኸይር ጀዛቸው አላህ ይክፈላቸው። በይሽኮልፊን ደግሞ ብዙ ጊዜ ሰውን መርዳት ሰው መሆን ብቻ በቂ ነው የሚሉ መሪ ቃላቸው በጣም እወደዋለሁ። ትክክል ነው። አንድ ሰው ሰውን ለመርዳት ሰው መሆን ብቻ በቂው ነው። ትክክል ነው። አንድ ሰው ቢያንስ ብዙ ተተረፍርፎን እቤት ውስጥ ተትረፍርፎን ከምንበላ የጊዜ ራቤን አስታግሼ እኔ ራቤን አስታግሼ ሌላ ምንም ነገር የሚቀምስ የሌለው ሰው አለ። ምንም አይኗ እንትን ማይታይ ቤታቸው ገብቼ እኔ በቃ ይሁን አለ ራስሽን እስከ መሳት ድረስ አንድ ነገር በመቅረብ በማየት ኸይረ ጀዛ አላህ ይክፈላቸው። እኔ ብዙ ደረጃ ይደርሳሉ ብዬ አስባለሁ። ምክንያቱም ለጥሩ ነገር ነው የተነሱት። ለጥሩ ነገር የተነሳ ደግሞ ሁሌም አላህ ከጎኑ ነው ያለው። አላህ ይርዳቸው። እኔ ሁሌም አላህ ይርዳቸው። እናትና አባት አንድ ሰውን ማብላት ደረጃው ምን ያህል እንደሆነ ማንም ያውቀዋል። አንድን የተራበ ሰውን ማብላት ደረጃውን ማንም ያውቀዋል። ኸይረ ጀዛ አላህ ይክፈላቸው እላለሁ።
ይክፈላቸው። ራስንም መቻል ራሱ ከባድ የሆነበት ወቅት ነው። ቀላል ነገር አይደለም። ልክ ነው፣ ልክ ነው። እሺ ሉባባ፣ እንግዲህ ፈተና መጣ። ሴት ልጅ ነሽ፣ ቤተሰብን ሰብስቦ ማብላቱም ማጠጣቱም እናት እኔ አልወድም ነው የምትለው ይባላል ሁሌ። በቃ ልጆች እንዲበሉ ሁሉም ነገር ከራሷ ትቀንሳለች። ግን ያም የሚያጥርበት ወይም የሚቸግርበት ወቅት ይመጣል። ትልቁ ደግሞ መጠለያ ነው። ያ ፈታኝ ጊዜ እንዴት ነበረ?
ከባድ ነው። አራስም ነበርኩኝ የዛኔ የ3 ወር ልጅ ነበረ ማን ልጅ ሴት በቃ ሲዘን በአንዳንዴ ሱፍራውን ለማነጥፍ አለብሳቸው ነበር። ከላይ ጎርፍ ይመጣል። ከላይ የሆነ ድልድዩ የሚለቀው እንትን አለ ፈሳሹ። ያንን ወጨፎ ሲሆን ጊዜ እንደዚህ በቃ ላስቲክ ሱፍራ ያለበስኳቸው ጊዜ አለ። ግን አንዳንዴ ይሰማኛል፣ በጣም ይሰማሻል።
እና እሱም ደግሞ ምስኪን ነው። አሁን አንዳንድ ሰው ቢሆን ጥሎ የሚሄድ አባት ይኖራል አይታወቅም።
አለ። አዎ።
ከልጆቿ ጋር ጥሏት መሄድ አለ። እሱ እኔ እንደውም በቃ የሆነ ደጅ ላይ እኛን ቁጭ ብሎ ሲጠብቅ ወይ የሆነ ዱርዮች ማጅራቱን ብለው ወንዝ ላይ ከቱት ይሆናል ብዬ ደግሞ እነሳና አይቸው በቃ የሆነ ዱላ አለ፣ ዱላ ይዞ ነበር የሚቀመጠው። ግን ምንድነው የአካባቢው ሰው በጣም ጥሩ ሰዎች ነበሩ። ስንጋባም ጀምሮ እነዚህም ልጆች የወለድነው እዚህ ሁሉም ሜዳ ውስጥ ነው። ከዛ ህብረተሰቡን ባይኖር እርግጠኛ ነኝ እዛ ጋር ያስቀምጠን ተባብሮ አንሱልን ብለው ወረዳ ሊሄዱም ይችላሉ። ግን የአካባቢውም ሰው ይመጣል፣ አብዲ ያለን ምናምን ይሉታል ዘበኞቹ እየመጡ፣ ፖሊሶቹም ደግሞ ድልድይ ላይ ሆነው ወደ ታች ያሉ፣ ምክንያቱም እነዚህ ልጆች እያዩ። ግን አንዳንዴ በጣም ይሰማኝ ነበረ። ለራሱ የምናገረው ነበር፣ ከሰው በታች አድርገኝ ከጓደኞቼ ለይተህ እንደዚህ እዚህ ምናምን ስለው ሰብር አድርጌ ምናምን ይለኛል። አንዳንዴ ደግሞ ጤነኛም ልጆችን መያዜም ደግሞ ደስ ይለኝ ነበር። የሆነ በቃ ከእነሱ ጋር ነው እቃ እቃ የምጫወተው የነበረው እዛች ውስጥ ላይ ምን በር የለው ምን የለው መስኮት የለም። በቃ እንዲህ ላስቲክ ነው፣ በቃ ከፍተሽ ነው እንደዚህ የምትገቢው። እና በቃ እዛው እያዩን ራሱ ቆሞ ጎረምሶች ሸንታቸው ሁላ ሸንተው ያልፉናል። ግን አንዳንዴ በቃ እንደዚህ ጤነኛ መሆናቸው ደግሞ ያስደስተኝ ነበር። ሁሌም ደግሞ እዛ ውስጥ እኖራለሁ ብዬ አልልም ነበር። አላህ ካለ አንድ ቀን ቀን ይወጣልኛል። እንደዚህም ቸግሮን ደግሞ እነዚህ ልጆች ጤነኛ ባይሆንስ ምን ሆን ነበር እላለሁ። በእርግጥ ያው እሱም ጠንካራ ነው። ጠንካራ ባይሆን ደግሞ እዛ ጋር ይዞኝ አይሄድም። ከምንም በላይ ግን የሁለት አባቱ መስማማት ነው። እኔም አንዳንዴ ራሴንም አመሰግናለሁ። ለምን መሰለሽ?
ልክ ነው።
ልጆቹን ጥዬበትም ጥዬ መሄድ እችል ነበር። ግን ልጆቹ ደግሞ ያው አንድ ያላህ ሰጠንና ግዴታችን ነው። እስከ ወለድሻቸው ድረስ ለልጆች መስዋዕት መክፈል በጣም ግዴታ ነው። ይሄ ለየኛም ቀላልም ሊሆን ይችላል። ከዚህም የበለጠ መስዋዕት የሚከፍል ቤተሰብ ሊኖር ይችላል።
ይኖራል። ልክ ነሽ።
ግን አላህ ደግሞ ሰብር እንዳደረግንም በቃ እንዲህ ምግብ እየበላን ብታይ በቃ አይጦች ሁላ እንዲህ አጠገባችን ይመጡ ነበር። ትዝ ይለኛል። አሁን እነዚህ ልጆች ምናምን እማዬ መጣች መጣች ይሉኝ ነበር። እና አንድ ቀን ደግሞ እቺ የሆነች እፉዬ ገላ የምትባል እንዲህ ስትሽከረከር መጣችና እሷን አወጣለሁ ስትል ያ ወንዙ ላይ ገብታብኝ ነበር። የማረሳው ነገር። ከዛ በቃ እንጃ ይከብዳል። ብቻ ግን አልሐምዱሊላህ። እና ባዩሽ ኮልፌች መጡ። አንድ ቀን እንዳለውም በሌለበት ሲጠይቁኝ በቃ ትክክለኛው ነገር ነገርኳቸው። አጋጣሚ በማታ እንደዚህ ዝናብ ዘንቦ ለራሳቸው እንኳን በቃ ባትሪ ሁሉም ባትሪ ይዘዋል። ለአንድ ቀን ገብተው በቃ እስከሚወጡ ጨነቃቸው። በቃ ወዲያውም እነሱ መጡ። ቀጥሎ ደግሞ ጠዋቱንም ፌስቡክ ላይ እንልቀቀው ምናምን ሲሉን አዋል ናቸው። በማግስቱ ለቀቁት። ጠዋቱም ደግሞ ቢላል ሚዲያ ነው አብዲ?
ቢላል።
ቢላል አዎ።
አዎ ቢላሎች
አሁን እንትን ላይ ቢላል መጀመሪያ ቢላል ነው የመጣው።
እነሱ መጡ።
ከዛም ደግሞ ማልኮ ሚዲያ ፏድ የሚባለው ልጅ ታውቂዋለሽ?
አዎ አዎ።
አዎ እነሱ መጡ።
እሱ መጣ።
በቃ ቤት መፈለግ ጀመሩ።
እሱ እንደው ምን ይዞልኝ መጣ?
በቃ
አንድ ሲንጀርና overlock ይዞልኝ መጣ። ከዛ ነው እንደው ወደ ስፌት እንትን የገባሁበት። ምን መስራት ትችላለህ ብለው ሲሉኝ ይሄን አልኳቸው። በዛው ነው እቃ የተገዛውም በዛ ምክንያት።
ስለዚህ መነሻዋ እሷ ሆነች።
አይ ወዲያውም ባዩሽ ኮልፌ ከመጡ በኋላ ሳምንትም አልተቀመጥንም።
በጣም ጥሩ።
ረመዳን ሊያዝ 2 ቀን 3 ቀን ሲቀረን በቃ የሚደውለው ህዝብ ራሱ በቃ እንደዚህ ሻይ ቀጥተን መጠጣት አንችልም። ከውጭ ነው የሚደውሉት። በቃ ይሄ ሁሉ ኢትዮጵያዊን በየሀገሩ ላይ ያለው የት ያለሽ ደውለው ማናገር ሁሉ ያቅታቸዋል እያለቀሱ። አሁን እውነት አንቺ እናታቸው ነሽ? አዎ ነኝ። እና በዛ ሰዓት በቃ የሆነ እንደዚህ ከለራቸው ያው የኢትዮጵያዊ አይመስሉም። እንዲህ አንዳንዴ ደጁ ላይ ፖፖ አስቀምጥና ፖፖ ላይ ሲቀመጡ አንድ ቀን አማርኛ ያወራሉ እነዚህ ሁለቱም ሴቶች ሲያልፉ እኮ እንዴ አማርኛ ይችላሉ ምናምን አለች አንዷ። ስትል ኧረ እኛ ምንም ኢትዮጵያዊ ነን እባክሽ እዚሁ ያደግን ነን ምናምን አልኳት እና በቃ በጣም አዝና ሄደች። ከዛ በቃ እናታቸው ነሽ? አዎ እውነት ነው ግን ይሄ ነገር ምናምን ይላሉ። ይደውሉና እኮ ማናገር አይችሉም ብታይ ያቅታቸውና ወይ ጠዋቱን ይደውሉልን ነበር። ግን በየሀገሩ ይሄ ሁሉ ሰው አለ ወይ በቃ ኢትዮጵያዊ ይሄ ሁሉ ወገን አለ ወይ? የሆነ በቃ ወገን እንዳለሽ የዛኔ ታውቂዋለሽ። ከወጣሽ በኋላ ደግሞ እርግጠኛ ነኝ ፈጣሪ ጥሎ አይጥልሽ እስከምትወጪ ነው። ግን በየቦታው ደግሞ ያልወጡ ደግሞ እንደዚህም ችግርተኞች ይኖራሉ። የሰው ፊት ማየት ከባድ ነው። ግን
የቤት ኪራዩ ተጠራቀመ፣ መክፈል አልተቻለም። ስለዚህ እንዴት ወሰናችሁ? በቃ እንውጣ፣ ሰው ላይ መቆየት ከሱ ሀሳቡ ሲመጣ ያመሃል እንዴት አልሽ?
ኧረ እኔ አይሆንም በቃ እኔ ልጆቼን ይዤ ገጠር እገባለሁ እንጂ አይሆንም በቃ። ከዛ እኔም ደግሞ እሱን ጥዬ እንዴት ሄዳለሁ? ልጆቼን ይዤ እሱን ጥዬ እንዴት ሄዳለሁ? ዋናው ልጆቹ ከሱ ኋላ ነው የመጡ ናቸው። በቃ የገባበትም ከዛም የተለየን ቦታ ብሄድ ተከትዬው እሄዳለሁ። ይሄ እንኳን ወገንሽ ያለበት አካባቢ ነው። እዛ ጋር ወርደን ብርዱ ምኑ ምኑ ይብላን እንጂ በቃ የሆነ ቡናቸው ይዘው መጥተው 7 ሰዓት 6 ሰዓት ከኛ ጋር ነው የሚያመሹት። መብራት ከኛ ጋር ቀጥሎ ውሃ ምናምን አይቸግረንም ምንም ነገር። ከዛ የባሰ ቦታ የወለደ ሰው ደግሞ ያው መቼም ግዴታው ነው። የትም ትሄጃለሽ፣ ተለያይተሽ አትለያይ። ግን ሁለት አባቱ ታጋሽ ከሆነ የሆነ ውጤት ላይ ይደርሳል። አንድ ቀን አራስ ሆኜ የሆነ ተከራይተን የምንኖርበት አካባቢ ብዙ ሴቶች ቡና ይዘው ምን ብለው ይመጣሉ። ከዛ የተወሰነ ጊዜ ሴቶቹ ቀሩ፣ አልመጡም። ከዛ ትልቋ ልጅ እኮ ናት እማዬ አለችኝ፣ ወይ በቃ ቡና የሚያመጣ ሰው የለም አለች። እንዴ ቡና ልትጠጪ ነው ወይስ ለምን ፈለግሽ ስላት ለካ ዳቦ ናፍቋት ዳቦ ይዘው ይመጣሉ የቡና
እርቧት ማለት ነው።
እና በቃ እንጃ እንደዛ አለችኝና ልክ ማሜ የ45 ቀን ካስከተብኩት በኋላ የሆነ ሲጨንቀኝ በቃ አብዲ በተቀመጥክበት በሲኒ ውሃ ጠጣው ልጁ ፒያሳ ሄጄ ፕሪም ማምጣት ጀመርኩ። ከዛ እዛ ደግሞ የሆነ በቃ
መጀመሪያ እኔ አንድ ቀን ወጣሁ።
እሺ።
ወጣሁኝና ወደኩኝና በዛው እግሬ ትንሽ ወለምታ እንትን አለኝ። ላመጣላት ለሷ በወጣሁበት እግሬ አሟለጨኝና ወደው በዛው እግሬ ወለም አለ።
እና ያው ቤት ኪራዩ ብቻ ባይሆንም ሴትዮዋ በጣም እናት ናቸው። እዚህም ድረስ እየመጡም ይጠይቁናል። ከዛ ልጅም አለቻቸው፣ ሙኒራ እህቴ ናት። በቃ ታላቅ እህት ናት ማለት ትችያለሽ። በቃ ከዛ እሷ ናት እንደውም ልጆቼን የምትቀልብልኝ ብታይ፣ ልጃቸው ናት። ቤት ውስጥ ነው እሳቸው ጠዋት ወጥቶ ማታ ይገባሉ። በቃ ቁርስ ይሁን እንጀራ ሲጋገር ምናምን በቃ አብረን ነው የምንበላው። እና የፍርዶስ ምሳ ሁላ እሷ ናት የምትቋጥርለት። አንዳንዴ ምሳ የምትቋጥር የሌለ ቀን ሰርታ 4 ሰዓት ላይ ወስዳ ታቀብላት ነበር። እና በጣም ጥሩ ሰዎች ናቸው። ያው ግን ሰው ብዙ ስም ይሰጥሻል፣ በፖሊስ አስወጧቸው እንደዚህ ያሏቸው ምናምን ይሉናል። ግን እንደሱ እንኳን ሊሆን በቃ በሌሉበት ነው እቃ የሚወጣው። ሲመጡ ደግሞ በቃ ሴትዮ የሌለ ነው የሆኑት።
እናንተ ራሳችሁ ወስናችሁ ወጥታችሁ ጠበቃ ወጣችሁ።
አይ ማንም እንትን ያለኝ የለም።
የሚተዳደሩበት ነው። ብዙ የልጅ ልጅም አለባቸው፣ ልጆችም አላቸው። ሴትዮዋ በቃ በሱ ነው ልጆቻቸው የሚያሳድጉት። እኛ ደግሞ የ4 ወር ማለት አስቢ 2000 ብር ነው፣ 1900 ብር ነበር የምንከፍለው። የ4 ወር ይዘንባቸው ግን እንደዛም ሆኖ ምንም የሚጎልባቸው ነገር የለም።
ከተስተካከለልን በኋላ ግን ከፍለናል። ይሄ ነገር የ4 ወሩ ልክ ብር እንዳላገኘው ምንም ነገር አላልኩም። እየሮጥኩኝ ሄድኩኝና እሙዬ አልኳቸው፣ ወይ ብር አግኝቻለሁ፣ ስንት ነው ይደመርልኝ ስላቸው፣ ይህ ልጅ ታሟል እንዴ ነው ያለው። አይ እኔ እውነት ለምን ምንም ነገር ይቅርብኝ፣ መጀመሪያ መክፈል አለብኝ። ጉሊት ነው የሚሰሩት እናት ናቸው። ስራቸው በድለው እኔ እንደከፈልኩኝ የቤት አስቤዛ ነው የሚያስገቡበት። ያ የሚሰሩበት ብር አስቤዛ ነው እየሮጥኩኝ ሄድኩኝና እሙዬ ወይ ይሄ ብር ስንት ነው የሚመጣው ይደመርልኝ አልኩ። አረ ልጄ ያሉኝ ወይ እኔ ከዛ በኋላ ይደርሳል ብቻ አንተ ከዛ ቦታ ውጭ ይስተካከልልኝ። አይ አይሆንም ብዬ ደምሬ ብራቸው ሰጥቻቸው ወጥቻለሁ።
በጣም ደስ ይላል። እሳቸውም ፈጣሪ ይስጣቸው። ቀላል ነገር አይደለም።
አዎ ኸይር ነገር ለእኔ ኸይር ነገር ባያስቡ አላህ ደግሞ እንድከፍላቸው አያደርገኝም ነበር።
ከራስ ላይ አዎ አዎ
ኸይር ነገር በማሰባቸው ለእኔ እኔም ችግር አያለው። አንድ ሰው እኮ ችግር ያየ ሰው ያ ችግርን አይረሳም።
አዎ
ማናችንም ከመጀመሪያ ስንወለድ ራቆታችን ነው የምንወለደው። ማንም ሀብት ይዞ የሚወጣ የለም። ማንም ከእናቱ ሆድ ብር ይዞ የሚወጣ የለም። እያንዳንዱ በእያንዳንዱ ቤት አሁን ብንጠይቅ መጀመሪያ መነሻው የሆነ ትንሽ ተኮርኩሞ
ሁሉም ቀምሶ ነው የሚያልፈው።
ቀምሶ ነው ወደፊት እልፍ የሚለው። በአንዴ ድሎት አገኘውኝ የሚል እኔ እንጃ የሀብታም ልጅ
እሱም ቢሆን ቤተሰቦች ደግሞ ከፍለዋል በሆነ ወቅት።
እሱም እናትና አባቱ ምን ያህል መስዋዕት እንደከፈሉ ራሱ ያውቃል። ትላንት ከለነበርንበት ዛሬ ትልቅ ደረጃ ለኛ ቅድም ጠቦን ሊሆን ይችላል፣ አልጠበበንም ለኛ። እኔ አይጠበኝም ነው የምለው። የዛኔ እዛ ጋር የነበርኩበትን ነገር ለምንድን ነው የማላስታውሰው? አሁን ከሚገርምሽ ነገር እዛ ላይ ቤት 4 ወር ነው ልቀቅልኝ ካልኩት አልለቅም በማለት 4 ወር ነው። በቃ በኃይል ቃላት እንኳን ልመጣበት ምንድን ነው ትላንትን የነበርኩበት ቦታ ለምንድን ነው የማላስበው? ዛሬን ብቻ ነው እንዲህ ዛሬ ጠግቢ ማደሬን ብቻ ነው እንዲህ ማየው እያለን እያለን ይኸው እስከ ዛሬ ድረስ 4 ወር ወላሂ አለን።
ሳይመቻችለት እንዳይወጣ ብለህ ስላሰብክ ነው።
አዎ በቃ አልተመቸውም። አዎ ቢመቸው ከማድረግ ወደ ኋላ አይልም።
ባይመቸው ነው እንጂ። ልክ ነው።
ስላልተመቸው እኔ ጫና በራሴ ራሴ ተመቸኝና
ሰው ላይ ጫና
ጫና ማሳደር እንደሌለብኝ እንደ ራሴ ማለት ነው። ሁሌ ድሎት አለ ብሎ ማለት የለበትም። ሁሌ ችግርም አለ ብሎ ማለት የለበትም።
ልክ ነው። ልክ ነው።
በዚህ አጋጣሚ ደግሞ ስናልፍ ወደፊት ብቻ ማየት የለብንም። ከኋላዎቻችንም ያሉት ከታች ከኛ ስር ያሉትን ምን አላቸው፣ ምን ቢያንስ አሁን ረመዳን ጾም አለፈ፣ ኢድ ነው። በኢድ ብዙ የሚቀምሱ ምንም አንድ የሚቀምሱ የሌላቸው እናትና አባት እናስባቸው እላለሁ። በዚሁ አጋጣሚ
ልክ ነው። ጥሩ።
እናስባቸው። እኛ ስናስባቸው ነው በዓሉም በዓል የሚሆንልን።
ልክ ነው።
በዓሉ በዓል የሚሆንልን ስናስባቸው። ደስታ የቤት ብቻ ደስታ አይደለም። ደስታ ብሎ ማለት አንድ ሰው እኔ አሁን የኔ ደስታዬ እቤቴ ሊሆን ይችላል። እቤቴም እዛ ጋር ደግሞ አንድ የተከፋ ሰው ደስታ አንድ ምርቃት ባገኝ ተጨማሪ ደስታ እያለ እያለ እየሰፋ ይሄዳል።
በጣም
እናስባቸው። በዚሁ አጋጣሚ ላለው እኔ እንተሳሰብ።
እንተሳሰብ። ልክ ነው። ያለፍንበትን ስንረሳው ነው መጥፎ የሚሆነው። ግን እኔ ያየሁትን ፈተና ሌላው እንዳያይ የተሻለ ቀን እንዲመጣለት ደግሞ መደጋገፍ በጣም ደስ የሚል ነገር ነው።
እኔ አሁን አንድ ብዙ ጊዜ በሃይስኩል ላይ አንዳንድ ነገር post ይደረጋል።
ጥሩ።
Post በሚደረግ ሰዓት እናንተ ይሉኝና እኔም ብዙ የሚያውቁኝ ሰዎች ናቸው። እናንተ ዳቦና እንትን post አድርጋችሁ ምን ይሄን ሰጠን ለማለት ነው እንዲህ የሚሉ ሰዎች አሉ። ይሄ አለመገንዘብ ነው እኔ የምላቸው። ምክንያቱም ያ post የተደረገው ነገር ሲሰጥ post ተደረገ ለምን ይደረጋል የሚሉ ብዙ ሰዎች አሉ። እነዛ ሲደረግላቸው የሚደረግላቸው ተደርጎላቸው አይደለም ይህን post የሚደረገው። ያ በእነሱ በማየት ሌላ ሰው ይመጣል ተጨማሪ እንደዚህ አይነት ችግርተኛ አለ እንዲህ ብሎ ይመጣል በማለት ነው እንጂ ለዝና አይደለም post የሚደረገው።
አዎ፣ ረሃብ ጊዜ አይሰጥም። የትኛውም ትንሽ ነገር ትጠቅማለች። የምትቀመስ ነገር ጠፍታ እኮ ህይወትን ማጣት ይመጣል። ስለዚህ አንዱ ለአንዱ ያገኛትን ይሰጣል፣ ሌላ እንዲመጣ ነው post የሚደረገውም የሚሰባሰበውም በዛ ነው።
አሁን post የሚደረግ አሁን ቢያንስ ከኛ ጊዜ በኋላ ነው 20 ምናምን ሰው የጨመረው። 20 ምናምን ሰው የተጨመረው በ post ነው እንጂ ቁጭ ተብሎ አይደለም። አንድ ነገር ስትሰሪ እንቅስቃሴ ሳታደርጊበት ቁጭ ብለሽ ራሱ አይመጣም ያ ነገር።
አይመጣም። ልክ ነው።
በአንድ ነገር ኢላማ ይኖርሻል፣ ግብ ይኖርሻል፣ እንቅስቃሴ ታደርጊበታለሽ። በዛ እንቅስቃሴ ጭማሪ ነገር
አዎ፣ ይመጣል።
አሁን በአንድ አመት ውስጥ 20 ምናምን ሰው ከጨመረ የሚመጣው አላህ ነው የሚያውቀው።
ልክ ነው። በጣም ብዙ ነው የሚሆነው።
ብዙ ሰው እየጨመረ አባሉም እየጨመረ ይመጣል።
አዎ
በ10 ሰው ነው የተጀመረው ብሎሻል። የዛሬ 10 ምናምን ዓመት በ10 ሰው ይሄን እየተደረገ ሰው እየጨመረ እንጂ እየቀነሰ አይመጣም።
አዎ፣ አይመጣም። ልክ ነው። ልክ ነው።
አስፍተን እናስብ።
በትክክል በጣም ብዙ ሰዎች ጋር መድረስ ይቻላል።
ብዙ ሰዎች ጋር መድረስ እንችላለን።
እንተጋገዝ።
አስፍተን እናስብ።
እንደ መረጃ ማህበራዊ ገጽ ላይ የሚለቀቀውን ነገር እንደ መረጃ ማየት ነው።
መረጃም ማስረጃም ነውና።
ማስረጃም ነው። አስፍተን እናስብ።
በትክክል አዎ፣ ጊዜያዊ እንትን አይደለም።
አዎ፣ አስፍተሽ ባሰብሽ ሰዓት የሰፋ ነገር ይገኛል እንጂ አይ እንትን አይልም። እናስፋው፣ ጭንቅላታችን እየሰፋ ይምጣ።
አንድ አመት በሚገርም ሁኔታ አጭር ትመስላለች። በጣም ትልቅ ለውጥ ነው ግን እናንተ ጋር የመጣው።
ቤት መገዛት አስቢ፣ ቤት ተገዝቷል። አሁን መግባት ብቻ ነው።
መግባት ብቻ ነው። ምን እየተሰራ ነው? ስራ መነሻህን ቅድም ነግረኸኝ ነበር። ያቺ ሲንጀር መጣች። እሺ።
ስፌት መጣ። ስፌት ቢያንስ 7 እና 8 ሰው እኔ ጋር
ከአንተ ጋር የሚሰራ ሰው።
እና እነዛ ነገር ደግሞ ለአንቺ እርካታ ይሰጡሻል። እርካታ የሚሰጡሽ በምን አይነት ምክንያት ነው? አንቺ ትርፋማ ላትሆኚ ትችያለሽ። እኔ ብዙ ጊዜ እናገራለሁ፣ ልጆቹም እናገራለሁ፣ ትርፋማ አይደለሁም። አንድ እናንተ ቤተሰብ ሊኖርባችሁ ይችላል፣ ልጆች ሊኖርባችሁ ይችላል። እናንተ የቤት ኪራይ መክፈል ከቻላችሁ ለእኔ ትርፌ ነው፣ በቂ ነው እላለሁ።
ልክ ነው።
ግን ኪሳራ መክሰር የለብኝም። ትርፋማ ባልሆን ኪሳራ መክሰር የለብኝም። ኪሳራ ካጋጠመኝ ይዘጋል።
የአንድ ቤተሰብ አይደለም የሰባት የስምንት ቤተሰብ ጉሮሮ ይዘጋል።
ጎሮሮ ይዘጋል። ብዙ ጊዜ እኔ ንግግሬ ነው። እኔ ብቻ ልብላ ደግሞ አልልም። እኔ ብዙ ጊዜ እኔ የራሴን ማመስገን አይደለም።
እሱን እንኳን ተወው፣ ቆይ ከእሷ ትመስክርልህ እስቲ አንዳንዴ።
ልክ ነሽ።
አይደል ከእሷ ይሻላል።
አሁን በእስልምና ሃይማኖት ማለት አንድ ሰው ጥሩነቱን ማን ይመስክርለት? ባለቤቱ፣ ጎረቤቱ፣ የስራ ባልደረባ ይመስክርለት ይባላል። ጥሩነቱን።
በጣም አሪፍ። እስቲ እንዴት አይነት ሰው ነው? ቅድም እሱ ፍቅሩን በደንብ አሽሞንሙኖ ነው የገለጸው።
አሁን ብዙ ጊዜ ያለው ልብስ ማለት ነው። አሁን ሎም ሜዳ ውስጥ ብዙ ማለት እብዶች አይባሉም።
የአእምሮ የአእምሮ ህመምተኞች
በእርግጥ አሉ ብታይ እና አንዴ ራቆቱ የሚሄዱት ሁላ በቃ ሲያዩት ሲጋራ የሚያጭስ ከሆነ ጥሎት ይጠፋል በድንጋጤ። አንድ ቀን እዚህ ጋር በጣም የምፈራው ሰውዬ አለ። ትልቅ ሰው ነው። ገላው ላጥበው ነው ብሎ ውሃ ስጭኝ አለኝ። ሰውየውን ማለት ነው። ከዛ አንተ ያመሃል እንዴ እኔ ውሃ የለም ምናምን ነገር አልኩት። ከዛ እዛው እታጠባለሁ ልብሱን ብቻ ስጠኝ አለ ሰውየው። ከዛ ጀለቢያ ጫማ ምናምን ሰጠውና አሁን ሄደህ ታጥበህ ና አለ። ከዛ ልብሱን ይዞት ሄደ። ለብሶት መጣ ሊነግረው ማለት ነው። እቤት ውሃ የለም ውሃ ሄደዋል አሉኝ እና በቃ ልልበሰው ምናምን ነገር አለ በጸባይ። በቃ እኔ እንጃ አሁን ታክሲ ተራ ነኝ። አሁን የምፈራቸው እብዶች እንዲህ መንገድ የምለቅላቸው እብዶች መጥተው ምናምን ሰላም ሲሉት አብዲዬ ዛሬ እኮ ቡና አልጠጣሁም የቡና ብር አምጣ ምናምን ይሉታል። እና ለዚህ ለዚህ ጎበዝ ነው፣ ለቤቱም ጎበዝ ነው። ማሻላ ስልሽ ሰው ባጠገቡ ስታወሪ አንዳንዴ ችኩል ነው። ያው ለሰው ልጅ ሁሉም ነገር አሟልቶ አይሰጠውም። ያን ደግሞ ግዴታሽ ነው፣ ትቻቻያለሽ። መቻቻል የሚሉት ነገር ይኖራል። በተረፈ ለሰው ያዝናል እ ለሰው ያዝናል። አንድ ነገር አድርጎ ደግሞ አይደብቀኝም፣ መጥቶ ይነግረኛል። አይ ደስ አላለሽም? ለእንደዚህ እኮ መስጊድ ላይ እንደዚህ ሲሉ ለእንደዚህ ሰው ሰጠሁኝ፣ እንደዚህ የቤት ኪራይ ብለው ሲለምኑ እንደዚህ ሰጠኋቸው። አሁን እኔ ደግሞ እንደዚህ እለዋለሁ። ከሰጠ በኋላ መልሱ ልትላቸው ነው እንደሚጠይቀኝ።
ቅር ይለኛልስ ብትይ።
አይ ግዴታ የእሷ ሀቅ አለበት። አሁን እዚህ ጋር አንድ ነገር ሳወጣ የእሷም ሀቅ አለበት።
ስለዚህ ማወቅ አለባት።
ማወቅ አለባት።
አዎ እኔን አይደብቅም ምንም።
አንድ ነገር
አይደለም ብር አውጥቶ ምሳ ሁሉ ውጭ በልቶ ቢመጣ ሳይነግረኝ አይቀርም። ያው ያለው ነገር ግዴታ ነው እና አላህ ይጨምርለት። እኛም እንግዲህ የተቸገረ በሀገራችን አኒ እንግዲህ ይጥፋ፣ ሁሉም ራሱን ችሎ እንዲኖር።
አሜን አሜን አሜን።
ችግር ማየት አንዳንዴ ለሰው ችግር ከላየ ሰዎችን ለችግርተኛን አታዝኝ። በእርግጥ አንዴ እንደዚህ እዚህ ቤት መጥተን የዛሬ አመት ነው ዱቄት ምናምን አመጡልን እና በቃ አይቀመጥም ይውጣ ይላል። አዎ አውጥተሽ ስጪ ለከ እንደዚህ በቃ ስጪ ይለኛል። ከዛ እህቱ እዚህ ጋር አለች። ይሄን ዱቄት ካልወጣ ሌላ ዱቄት አይመጣልሽም እና እዛ ጋር የሚያከፋፍል ሰውየው አለ። ያ ሰውየው ደግሞ ለ10 ሰዎች አልደረሰለትም መሰለኝ።
አትሰጠኝም ብሎ ይሁን አላውቅም፣ እስከምመጣ ድረስ 50 ኪሎ ዱቄት ተሸክሞት ወጣ። ከዛ እኔ ወጥቼ 2 ኪሎ ዱቄት ገዝቼ መጣ። አስቢ፣ 50 ኪሎ ወጥቶ ማለት ነው። ከዛ ስመጣ አብዲ በዚህ ጋር አገኘሽው ምናምን ሲለኝ አዎ፣ ምንድን ነው ተሸክሞ ወጣው ስለው እንደዚህ ዱቄት። ከዛ ሲመጣ ተቆጣ። ታያለሽ በቃ ይሄ እኔ ለሰው ሰጠውኝ፣ አላህ ደግሞ ለእኔ ሌላ ያመጣልኛል አለኝ። ከዛ በማግስቱ ሄኖክ ይዟት ውቤ ነው ይዟት መጣ። ጓደኛቸው ናት። ጤፍ ምናምን በቃ ይዛልኝ መጣች በማግስቱ ማለት ነው።
50 ኪሎ ጤፍ ምን ምን መጣ።
ከዛም በኋላ ደግሞ
ስትሰጪ እንዲምሰጥሽ።
ከዛ የሆነ ሰው እንደዚሁ 50 ኪሎ ዱቄትና የሆነ ቺፕስ መጥበሻ ምናምን። ከዛ የዛኔ ልክ እንደሆነ አወቅኩኝ እኔ።
ልክ ነው፣ ልክ ነው። እሺ ፍቅርሽን አልገለጽሽም። ምንም መልካም ሰው ነው አልሽ፣ ዳር ዳር አልሽና
ይህ ነገር እውነት ቢጠየቅልኝ።
አዎ እንዴ አንተ እንደዚህ ተናግረህ
ይህ አንዳንዴ ጥሩ አይደለም። እስቲ አንዳንድ ጊዜ የውስጥሽን እስቲ አውጥተሽ አፈኝ።
ንገሪኝ አንዳንዴ።
እንዴ ማን ይከለክለኛል? ለአንተ አልነግርህም እንዴ? ፍቅር ባይኖረኝ እርግጠኛ ነኝ እነዚህ የመሰሉ ልጆች አልወልድም አይደል? ፍቅር ባይኖረኝ ደግሞ እዛ ወንዝ ውስጥ አልወድቅም ከሱ ጋር አብሬው። ያው ስትዋደጂ ነው ማንኛውም ልጆች የምትወልጂው፣ ችግርሽም አብረሽ የምትጋሪው። ያው ሁለታችሁም ስትግባቡ ስትዋደዱ ነው። ባልወደው ደግሞ ሲጀመር መጀመሪያ ድሃ እንደሆነ አውቄ ሁሉም ነገር አውቄ ነው ያገባሁት። ምክንያቱም የሰው ልጅ ሰርቶ ሁለት አባቱ ጥሩ ሀብታም መሆን ይችላል። ሀብታም ሆኖ ጤና የሌላቸው አሉ። እኛ አልሐምዱሊላህ ጤና አለን፣ ልጆች አላሳጣንም፣ ልጆች አሉ። ይሄ ልክ አንተ ፎግረህ እንደተናገርክ መፎገር አያቅተኝም። ይሄ ራሳቸው የሚረዱት ነገር ነው። በቃ ፍቅር ባይኖራት እነዚህ ልጆች አትወልድም።
አይ እኔ እኮ
ፍቅር ባይኖራት ደግሞ እዛ ውስጥ አትወድቅም ብለህ ለራስህ።
አይ አይደለም። አንዳንዴ ምን አለ መሰለሽ፣ ባልና ሚስት ሆነው የሆነ ፍቅራቸው ሲገላለጹ ደስ ይላል ከምንም በላይ።
እና ለሰው ነው እንዴ የምትነግረው?
አይደለም፣ ለእኔ ነግረሽኝ አታውቂም።
ኧረ እባክህ።
እና በቃ እንደምንም ብለሽ አንዴ ቃሏን ጣይለት ፈልጓል።
ምን እወዳለሁ የሚለው እንዴ? ይሄማ አንዴ ብቻ አይደለም አስሬ እምልሃለሁ። አባቴ እንዴ የልጆቼ አባት ኑርልኝ። ከምንም በላይ ለእኔ ነው መኖር ያለበት። እሱ ሲኖር እኔም ልጆቼን አሳድጋለሁ።
አይ እሷ አባባሏ ገብቶኛል። ፍቅር በቃል አይገለጽም።
ልክ ነው። ኑርልኝ ብላለች። ኑርላት፣ በርቱ። እናንተም ብርቱዎች ናችሁ። ለዛ ነው በአንድ አመት ውስጥ ሁሉ ነገር ተቀይሮ ከእናንተ አልፎ ሰባት ሰው ስድስት ሰው መቅጠር ማለት ይሄ ቀላል ነገር አይደለም። ማስተዳደር ፈጣሪ አሁንም ጨምሮ ይስጣችሁ፣ ጤናችሁን ይስጣችሁ፣ ያሳድግላችሁ።
በዚህ መሀል ደግሞ አንድ ነገር ልንገርሽ። በአንድ አመት ውስጥ የኔ ብቻ ቤት አይደለም፣ ለአባቴ ቤት ሰርቻለሁ።
በጣም ደስ ይላል።
በጣም ድሃና ቤት ሰው ነው ያለኝ። ከኔ አስቀድሜ እናትና አባቴ፣ እናቴ ዝናብ ሲዘንብ በቃ የሆነ ጥግ ላይ እንትን ብላ ነበር የምትቀመጠው። የኢትዮጵያ ሕዝብ ሙስሊም ክርስቲያን ሳይል ለእኔ ብቻ አይደለም ቤት የሰራው፣ ለአባቴም ቤት ሰርቷል። በዚሁ አጋጣሚ አመሰግነው ህዝቡ። እኔ ክፉ አይንካው ነው የምለው። እኔ ለምን እናቴ አሁን የእሷ ምርቃት ብቻ ይበቃቸዋል። የእሷ ምርቃት በቃ እየሰገደች ክፉ ነገር አይንካችሁ ነው የምትለው ሁሌ። ለሰከንድ አቋርጣ አታውቅም። ለእኔ ብቻ ቤት አይደለም የተገዛልኝ። በዚሁ አጋጣሚ ማስታወስ እፈልጋለሁ። ለእናቴም ለአባቴም ቤት ሰርቻለሁ። ከነበሩበት ጨለማ አውጥቼ የተሻለ ነገር አይተዋል።
ይመስገን። በጣም በጣም ደስ የሚል ነገር ነው። በዓል ነው። ስለዚህ እንኳን አደረሳችሁ በሉ። በዛውም ማመስገን ያለባችሁም በየመሀሉም እያነሳናቸው ነበር።
ማማን ማመስገን እፈልጋለሁ። እኔ ብዬሻለሁ፣ ማማ ወተት እቤት ውስጥ አይገባም፣ ሌላ ወተት አይገባም እኔ ጋር። ለምንድን ነው ብዙ ሰው ሲጠይቀኝ እኔ ማማ ማረሳው ትዝታ አለብኝ። አርጋልኝ ምን ላታረግልኝም ትችላለች እኮ አላቅም። እና ቢላል ሚዲያ በነጠላ ማመስገን አልፈልግም። አሉ ጋዜጠኞች አሉ፣ አሁን እነ ፏድ አሉ። ግን በነጠላ ሳይሆን ቢላል ሚዲያ ሙሉ station ኑ ሙሉ እንትኑን ማመስገን እፈልጋለሁ። እንኳን ለረመዳን ኢድ አልፈጥር በሰላም አደረሳችሁ በሉልኝ። ሌላ ደግሞ ማን ላመስግን?
ኧረ ለኢትዮጵያ ሕዝብ ከመጀመሪያ ነበረ።
አላህን። አላህን። አልሐምዱሊላህ ረብል ዓለሚን ሽኩር ለዚህ ያደረሰኝ አላህ። አምና ከኛ ጋር የነበረ ሰው ዘንድሮ የለም። አልሐምዱሊላህ እኔ ሁሌም አልሐምዱሊላህ እና ለባለቤቴ እንኳን አደረሰሽ በዛው አጋጣሚ
በሉልኝ ብዬ በለኝ እንጂ አንተ።
አይደለም ልበላት በዚሁ አጋጣሚ እንኳን አደረሰሽ እና ቤተሰቦቿ እናት አባቶቿ አሉ፣ ወንድም እህቶቿ። እናቴን ደግሞ በጣም እወድሻለሁ። እናቴን እማዬ፣ አንድ እናት አይደለም ያለኝ፣ ሁለት እናት ነው ያለኝ። ያሳደጉኝ እናትና የወላጅ እናቴ። እንኳን አደረሳችሁ።
ለመላው ለእስልምና እምነት ተከታዮች በሀገርም በውጭም ያላችሁ፣ የዛኔም ያው ፌስቡክ ላይ አይተውን አልቅሰው በጣም ያዘኑልን ክርስቲያኖቹ፣ ሙስሊሞቹ፣ የክርስቲያንም በቀደም ነው የተፈታው እና ያው በብዛት እኔ ስልክ ላይ የሚደውሉ የነበሩ አንዲት እህታችን ከደቡብ አፍሪካ ማለት ነው፣ ማታ ነው ወልጄ የወጣሁት ብላ ደውላለኛች። የዛኔ ማለት ነው እናቴ ስልኳ ልደውል እንትን ብዬ እንደዚህ ስገባ ያንቺ ልጆች አየሁኝ፣ እውነት ነው ያንቺ ልጆች ናቸው ስትለኝ አዎ አልኳት። እና በቃ እኔ ማታ ነው ወልጄ የገባሁት ምናምን ብላ አለች። እና በዓል ለሁላችንም ነው እና ለሁሉም ለሙስሊሞች ውጭ ሀገርም እዚህም ያሉት እንኳን አደረሳችሁ እላለሁ። እና ሄኖክ ውብዬም ዛሬ ውቤ ቀረ ምን ሆኖ ነው?
ግን የባዩሽ
ባዩሽ ኮልፌ በጣም ባለውለታችን ያው እነዛ ከኋላ ነው የሚመጡልን የነበሩ አሁን አብረው የሚሰሩት በጣም በጣም በቃ ልጆቻችን እየመጡ ጸጉራቸው እያሻሹ ምን እያሳቁ የሚሄዱት ሄኖክና ውብሸት ናቸው። እና በጣም ባለውለታችን ናቸው። እኔ እንጃ መወለድ ቋንቋ ነው ይላል። በአንድ እናት በአንድ አባት መወለድ ምንም ትርጉም የለውም።
እኛ አሁን ብዙ ቤተሰቦች ነው ያሉን ነው የምልህ። እኔና እሷ እንኑን እንጂ ቤተሰቦቻችን ብዙ ናቸው። ይህን ብዬ መግለጽ አንፈልግም። ባዩሽ ኮልፌ ካጠቃለልን ባዩሽ ኮልፌ ቤተሰባችን ነው ለኛ
ልክ ነው።
እና እናቶች አሉን። በዚሁ አጋጣሚ መግለጽ እፈልጋለሁ። እናቶቻችን እንኳን አደረሳችሁ በሉልን። ለምን ልጆች የሌላቸው አሉ። የዛሬ ዓመት ከኛ ጋር የነበረች ደግሞ ራዲያ ቤተሰብ እንኳን አደረሳችሁ በሉልን። በሞት የተለየችን አላህ የጀነት ፍርዶስ
ሞታለች። ቅድም ነግረዋታል መሰለኝ።
እናትና አባቶቿ እህት ወንድሞቿ እንኳን አደረሳችሁ ይባሉልን። ለምን አንድ ሰው ዛሬ እንኖራለሁ እንጂ እሞታለሁ አይልም። ጀነተል ፍርዶስ አላህ ይወፍቃት፣ እነሱንም መጽናናት አላህ ይስጣቸው። ያው በዓል ሲመጣ ልጅ ይታወሳል።
ልክ ነው።
እንኳን አደረሳችሁ። በዚሁ አጋጣሚ እንኳን አደረሳችሁ።
ከልብ እናመሰግናለን። በጣም ነው የማመሰግናችሁ።
አንቺ ደግሞ ይልመድብሽ ሁሌ።
እኔማ በቃ ቤተሰብ ሆኛለሁ። እመጣለሁ።
እናያለን።
ባይሽ ኮልፌ ላይ ደግሞ ፎርም መሙላት
ስንገባ መምጣት አይቀርም።
እመጣለሁ።
አለባችሁ ሁላችሁንም።
እንሞላለን።
ለምን ዛሬ አይደለም የምታውቁት አንድ ነገር የሚታወቀው ቀርበሽ ነው። ቅድም ብዬሻለሁ፣ ቀርበሽ ነው። እኔ አሁን ወዳው ነው ቶሎ በሉ እንትን በሉኝ ያልኳቸው። መዞር እፈልጋለሁ፣ ከነሱ ጋር ማየት እፈልጋለሁ። በተቻለኝም አቅም መርዳት እፈልጋለሁ። አንድ ሰው እኮ ከአቅሙ በላይ አይሆንም፣ በአቅሙ ነው።
አቅሙ ልክ።
እና
ካርድ የሞላልህ ነው 24 ብር የላከልህ አለ እሱ ሰውዬው ረሳኸው?
አረሳም። 24 ብር በአቅሙ ካርድ ሞልቶ አስቢው።
ልክ
እኔ የኢትዮጵያ ሕዝብ እኔ ሁሌም እናገራለሁ፣ ክፉ አይንካው፣ ህመሙን ደስታውን እንጂ ህመሙን አልይ ነው የምለው ሁሌ። አስቢው ሰው ሀገር ተቃጥላ በሰው ሀገር ተቃጥሎ ወንድሜን አይዞክ አለውልክ ማለቱ ለኔ ትልቅ ሞራል።
በጣም በጣም።
እስካሁንም ጤነኛ አልሆነም ነበር እንደዛ አይነት ሞራሎች
ባይኖሩ ኖሮ፣ ያ ድጋፍ ባይኖር፣ ሰው ማበረታታት ባይኖር።
እንዲህ የሰው ልጅ እኮ መስጠቱን ብቻ አይደለም፣ ስንቁ ሞራል ነው። ብዙ ስንቅ ተሸክሞት የሚሄደው ሞራል።
ልክ ነው።
አይዞክ፣ መውደቅ አለ፣ መነሳት አለ። አስብ፣ የሰው ፊት ማለት በጣም መጥፎ ነው። ሰው እኔ አንዳንዴ እናገራለሁ፣ የሰው ልጅ ወዶ የሰውን ፊት አያይም እላለሁ። ወዶ የሰውን ፊት አይገርፈው። ይሁን የራሱ ላይ ተጽዕኖ እዛ ጋር ያደረሰው ምክንያት አለው የራሱ።
ልክ ነው። አዎ ልክ ነው። እንግዲህ የሰው ፊት አይቶ ሰው ደግፎት ደግሞ መልሶ እንዲቆም ማድረግ ቀላል ነገር አይደለም። ያንን ያደረገ ሁሉ ደግሞ ያወጣችሁትን ይጨምርላችሁ፣ በጎደለው የሙላ። እናንተም እንኳን ለዚህ ያበቃችሁ።
ኧረ ጨምሮ ጨምሮ ይሙላ ነው እንጂ።
በደንብ ይጨማምርላችሁ፣
በደንብ።
ይጨማምርላችሁ። በጣም አመሰግናለሁ። ቤቱ ሲመረቅ እመጣለሁ። ሩቅ ናት እንዳትሉ፣ እኔ ቅርብ ነኝ። አስኮ።
ስልክሽ ስጭኝና እደውልልሻለሁ። እንደው
በደንብ።
አስኮ ነው?
አዎ።
የት? እዚህ አስኮ?
ታዲያ ብርጭቆ አይደል ሚኪላንድ አይደል የምትገቡት?
ሚኪላንድ ነው። አዎ።
በቃ እመጣለሁ። አመሰግናችኋለሁ። ዛሬም ቤታችሁ ስለተጋበዝኩኝ፣ ሌላ ጊዜም ተመልሰን የምንገናኝ ስለሆነ እናንተም እወዳችኋለሁ። እሺ፣ እኛም እንወድሻለን ብለዋል። ድምፅ የላቸውም። ከልብ አመሰግናለሁ። እንግዲህ ለመላው እስልምና እምነት ተከታዮች በሙሉ አሁንም ለኢድ አልፈጥር እንኳን አደረሳችሁ። መልካም በዓል ይሆንላችሁ። እናንተንም ከልብ አመሰግናለሁ። መልካም በዓል።
ለሁላችንም።
አሜን።